በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም እግዚአብሔር ከሁላችን ጋር ይሁን። ዝክረ ቅዱሳን የካቲት 17። እንኳን ለሊቀ ነቢያት ቅዱስ ሙሴ ዓመታዊ ዕረፍት በዓል በሰላም አደረሳችሁ አደረሰን። ቅዱስ ሙሴ ሊቀ ነቢያት። ቅዱሳን ነቢያት እጅግ ብዙ ናቸው። ከፈጣሪያቸው የተቀበሉት ጸጋም ብዙና ልዩ ልዩ ነው። ያም ሆኖ ግን ከሁሉም ነቢያት ቅዱስ ሙሴ ይበልጣል። መጽሐፍ እንደሚል ከእርሱም በፊት ቢሆን ከእርሱም በኋላ እንደ እርሱ ያለ ነቢይ አልተነሳምና። ይህስ እንደምንድን ነው ቢሉ ዓለም በተፈጠረ በ3600 ዓመት እስራኤል በረሃብ ምክንያት ሙሴን ጨምሮ 75 ወደ ምድረ ግብጽ ወረደ። በዚያ ልጆቹና የልጅ ልጆቹ ለ215 ዓመታት ተከብረው ለ215 ዓመታት ደግሞ በባርነት በድምሩ ለ430 ዓመታት በምድረ ግብጽ ኖረዋል። በባርነት ዘመናቸውም ራምሴና ጋምሴ የሚባሉ ሁለት ከተሞችን ወይንም በዛሬው ፒራሚዶች የምንላቸውን ገንብተዋል። ግፋቸውም እየበዛ ሲሄድ ግን ጩኸታቸው ቅድመ እግዚአብሔር ደረሰ። ያድናቸውም ዘንድ አንድ ቅዱስ ሰው እንዲወለድ አደረገ። ይህ ሰው ሙሴ ይባላል። ወላጆቹ መታመናቸውን በፈጣሪያቸው ያደረጉ እንበረምና ዮካብድ ሲሆኑ ከሌዊ ነገድ ናቸው። ከሙሴ ውጭም አሮንና ማርያምን ወልደዋል። ቅዱስ ሙሴ በተወለደበት ወራት ወንድ የእስራኤል ሕፃናት ይፈጅ ነበር። ጌታ ግን በገዳዮቹ ልቦና ርኅራኄን አምጥቶ አትርፎታል። በኋላም በ3 ወሩ አባይ ወንዝ ላይ ጥለውት ተርሙት የምትባል የፈርዖን ልጅ አግኝታ ወስዳ በቤተ መንግስት አሳድገዋለች። ሙሴ ያለችውም እርሷ ናት። እጓለ ማይ ወይንም ከውሃ የተገኘ ለማለት ነው። ወላጆቹ ያወጡለት ስም ግን መልክዓም ይባላል። ገና ሲወለድ ፊቱ እንደ መልአክ ያበራ ነበርና። ቅዱስ ሙሴ 5 ዓመት በሆነው ጊዜ ፈርዖንን በጥፊ በመማታቱ ለፍርድ ቀርቦ እሳት በመብላቱ አንደበቱ ኮልታፋ ሆኖ ቀርቷል። እናቱ ዮካብድ ሞግዚት ሆና ስላሳደገችው 40 ዓመት በሆነው ጊዜ የፈርዖንን ቤት ምቾትና የንጉሥ ልጅ መባልን ናቀ። ቅዱስ ጳውሎስ እንደሚለው በአሕዛብ ቤት ካለ ምቾት ከእግዚአብሔር ሕዝብ ጋር መከራ ሊቀበል ወዷልና። ዕብራውያን መልእክት ምዕራፍ 11 ከተራ ቁጥር 24። አንድ ቀንም ለዕብራዊ ወገኑ ተበቅሎ ግብፃውያንን ገድሎት ወደ ምድያም ሸሸ። በዚያም ለ40 ዓመታት የካህኑ ዮቶር በጎችን እየጠበቀ ኢትዮጵያዊትን ሲፓራን አግብቶ ኖረ። ልጆችን አፈራ። 80 ዓመት በሞላ ጊዜ እግዚአብሔር በደብረ ሲና ተናገረው። ሕዝቡንም ከባርነት ቀንበር እንዲታደግ ላከው። ቅዱስ ሙሴ ከወንድሙ አሮንና ከአውሴ ወይንም ከኢያሱ ጋር ግብፃውያንን በ9 መቅሰፍት በ10ኛ ሞተ በኩር መታ። እስራኤላውያንን ነፃ ወጣ። ሊቀ ነቢያት ቅዱስ ሙሴ የሰራቸው ስራዎች ተዘርዝረው የሚያልቁ አይደለም። እርሱ ባህረ ኤርትራን ከፍሎ ሕዝቡን በደረቅ አሻግሯል። ግብፃውያንን ከነሰረገሎቻቸው በባህር ውስጥ አስጥሟል። ለሕዝቡ መናን ከደመና ወርዷል። ውሃን ከወንጭት ወይንም ከአለት ላይ አፍልቋል። በብርሃን ምሰሶ መርቷቸዋል። በሰባት ዳመና ጋርዷቸዋል። ጠላቶቻቸውን ሁላ ድል ነስቶላቸዋል። ስለዚህ ፋንታ ግን ወገኖቹ ብዙ አሰቃይተውታል። እርሱ ግን ደግ ቅንና የዋህ ሰው ነበርና ብዙ ጊዜ ራሱን ለነሱ አሳልፎ ሰጥቷል። ሙሴስ የዋህ እምኩሉ ደቂቀ እስራኤል እንዲል ኦሪት ዘኍልቍ ምዕራፍ 12 ከተራ ቁጥር 3። ቅዱስ ሙሴ ለ40 ዓመታት ሕዝቡን ሲመራ ከእግዚአብሔር ጋር ለ570 ጊዜ ተነጋግሯል። ከጸጋው ብዛትም ፊቱ ብርሃን ስለነበረ ሰዎች እርሱን ማየት አይችሉም ነበር። ታቦተ ጽዮንንና 10 ቃላትን ተቀብሎ ጽላቱ ቢሰበር ራሱ ሰርቶ በጌታ እጅ ቃላቱን ተጽፎለታል። ቅዱስ ሙሴ ክቡር፣ ታላቅ ጻድቅ ነብይና ደግ ሰው ቅዱስ ሙሴ በ120 ዓመቱ አርፎ በደብረ ናባው ሊቀ መላእክት ቅዱስ ሚካኤልና ቅዱስ ገብርኤል፣ ቅዱስ ሳቁኤል ቀብረውታል። መቃብሩንም ሰውረውታል። የይሁዳ መልእክት ምዕራፍ 1 ከተራ ቁጥር 9። አምላከ ሊቀ ነቢያት ደግነቱን አስቦ ከግራ ቆመት ከገሃነመ እሳት ይሰውረን፣ አሜን። በረከቱንም አብዝቶ ያድለን፣ አሜን። የካቲት 17 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፣ አንደኛ ቅዱስ ሙሴ ሊቀ ነቢያት በ120 ዓመቱ ደብረ ናባው ላይ ተቀብሯል። ሁለተኛ ቅዱስ ሚናስ ግብፃዊ ሁለተኛው። ወርሃዊ በዓላት፣ አንደኛ ቅዱስ እስጢፋኖስ ሊቀ ዲያቆናት ቀዳሜ ሰማዕት፣ ሁለተኛ ቅዱስ ያዕቆብ ሐዋርያዊ ወልደ ዘብዴዎስ፣ ሶስተኛ ቅዱስ ኤጲፋንዮስ ዘቆጵሮስ፣ አራተኛ ቅዱሳን አበው መክሲሞስና ድማቴዎስ፣ አምስተኛ ቅዱስ አባ ገሪማ ዘመደራ፣ ስድስተኛ አባ ጰላሞን ፈላሲ፣ ሰባተኛ አባ ለትጹን የዋህ።
ሙሴ ካደገ በኋላ የፈርዖን የልጅ ልጅ እንዳይባል በእምነት እምቢ አለ። ከግብፅም ብዙ ገንዘብ ይልቅ ስለ ክርስቶስ መነቀፍ እጅግ የሚበልጥ ባለጠግነት እንዲሆን አስቧልና። ለጊዜውም በኃጢአት ከሚገኝ ደስታ ይልቅ እግዚአብሔር ሕዝብ ጋር መከራን መቀበል መረጠ፣ ብድራቱን ትኩር ብሎ ተመልክቷልና። ዕብራውያን መልእክት ምዕራፍ 11 ከተራ ቁጥር 24። የካቲት 17 በአሕዛብ እጅ ሰማዕትነትን የተቀበለው መነኩሴው ቅዱስ ሚናስ ዕረፍቱ ነው። ይህ ቅዱስ ሚናስ ከላይኛው ግብፅ አክሚን ከሚባል መንደር የተገኘ ሰማዕት ነው። ዓለምን ንቀው በመተው በሀገሩ የሚገኝ አንድ ገዳም ገብቶ መነኮሰ። በዚያም ተጋድሎውን ትሩፋቱን በማብዛት በየሁለት ቀኑ የሚመገብ ሆነ። ወደ ስሙናይ ሀገርም ሄዶ በገዳም ውስጥ እያገለገለ ከገዳሙ ደጃፍ ሳይወጣ 17 ዓመት በተጋድሎ ተቀመጠ። እስላሞችም በግብፅ ሀገር ነግሰው የቀናች ሃይማኖትን እያጠፉ መሆናቸውን ሲሰማ እጅግ በማዘን አበምኔቱን ተሰናብቶ ወጥቶ በመሄድ በእስላሞች መኮንን ፊት የጌታችን የኢየሱስ ክርስቶስ አምላክነት በግልጽ መሰከረ። የእስላሞችን መኮንን በዚህ ተቆጥቶ የካቲት 17 ቀን የቅዱስ ሚናስን ራስ በሰይፍ ቆረጠው። ስጋውንም ብዙ ቦታ ቆራርጠው ከባህር ውስጥ ጣሉት። ምዕመናን የቅዱስ ሚናስን ስጋውን ወስደው በክብር አኖሩት። ከስጋውም ብዙ ተአምራት ተገልጠው ታዩ። ረድኤት በረከቱ ይደርብን፣ በጸሎቱ ይማረን፣ አሜን። በዚህ ዕለት አቡነ ዮሴፍ በዓለ ዕረፍታቸው ነው። አቡነ ዮሴፍ አባታቸው ንዋየ እግዚእ፣ እናታቸው ሂሮተ ማርያም ይባላሉ። በህዳር 17 ቀን በ1357 ዓመተ ምህረት በሀገረ ቡር ወይንም ሀገረ መስቀል በሚባል ተወለዱ። አቡነ ዮሴፍ በሕፃንነታቸው በጎችን እየጠበቁ ሳሉ መንፈስ ቅዱስ አደረባቸው። መልአኩ ቅዱስ ገብርኤል መዝሙረ ዳዊትን አስተማራቸው። እርሳቸውም ይህንን ዓለም ንቀው ከመነኮሱ በኋላ 150 መዝሙረ ዳዊት በአንድ ጊዜ እየጸለዩ 3000 ስግደትን ይሰግዱ ነበር። ቀንና ሌሊት ሲጸልዩ ጠላቄት በሚባል ሐይቅ ውስጥ እየገቡ እስከ አንገታቸው ድረስ በሐይቅ ውስጥ ገብተው ይጸልዩ ነበር። ከተሰጣቸውም ጸጋዎች ውስጥ አንዱ 10 ጣቶቻቸው ወደ ሐይቅ ሲገቡ ያበሩ ነበር። አቡነ ዮሴፍ በየቀኑ ከ5 ፍሬ ዳህሮ ወይንም አያ በቀር ሌላ ምግብ አይመገቡ ነበር። ከዚህ በኋላ መልአኩ ቅዱስ ገብርኤል ህብስተ አኮቴትን ጽዋ በረከትን ከሰማይ አውርዶላቸዋል። ጻድቁ እግዚአብሔር ባዘዛቸው መሰረት ወደ ተለያዩ ቦታዎች እየዞሩ የተለያዩ ተአምራትን በማድረግ ሕሙማንን በመፈወስ ሙታንን በማስነሳት ብዙዎችን ከክህደት ወደ እምነት፣ ከኃጢአት ወደ ጽድቅ፣ ከጣዖት አምልኮ ወደ እግዚአብሔር አምልኮ መልሰዋል። ጌታችን አምላካችን በቅዱስ ቃሉ ከመቃብርህ ጸበል የተቀባ የጠጣ ከኃጢአቱ ይነጻል የሚል ቃል ኪዳንን አስቀድሞ የሰጣቸው ሲሆን በዚህ ድንቅ ቃል ኪዳን መሰረት ዛሬም ድረስ ከመካነ መቃብራቸው ላይ ፈዋሽ የሆነ ቅባ ቅዱስ ይፈልቃል። አቡነ ዮሴፍ ይይዙት የነበረው መቋሚያ በውሃ የታጠበ ውሃውንም በጣም ለታመሙ ሰዎች የተሰጠ በቶሎ ከበሽታም ይድኑበታል። የማይድኑ ከሆነ ቶሎ በሞት ያርፋሉ። ለሚጠጡትም ሁሉ ለድህነት ከሆናቸው በአጭር ጊዜ ይድናሉ፣ ወይንም ለእረፍት ከሆናቸው ወደ እግዚአብሔር እረፍት ያሰናብታቸዋል። አቡነ ዮሴፍ በቁርባን ጊዜ ወደ ኢየሩሳሌም በሰረገላ መንፈስ ደርሰው ያስቀድሱ እንደነበረ ገድላቸው ይናገራል። ከረፍታቸው በኋላ የተደረጉ በርካታ ታላላቅ ተአምራት አሉ። ከእነዚህ ውስጥ አንዱ እርሳቸው ካረፉ ከትንሽ ቀናት በኋላ በመቃብራቸው ላይ ዘይት ፈለቀ። ከዚያም በእንጨት በተሰራ መቅጃ እየተቀዳ ወደ ትልቅ መጠራቀሚያ ገብቶ ለቤተ መቅደስ መብራት በ12 ተቅዋም ተደርጎ ከዓመት እስከ ዓመት ያበራ ጀመር። የተጠራቀመው ዘይትም ለታመሙት ይቀቡትና የተለያዩ ሕመሞችም ይድናሉ። የያዕቆብ መልእክት ምዕራፍ 5 ከተራ ቁጥር 14። ዳግመኛም ኤርትራ በሚገኝ ሌሎች የአባታችን ደብር ውስጥ ከብዙ ጊዜ በኋላ ደብረ ሳህል ደብራቸውና በደብረ ጽጌ ፈለቀ። ቅባ ቅዱስም ለታመሙ ፈውስ እየሰጠ ለቤተ መቅደስም መብራት ሆነ። ዳግመኛም ከተደረጉት ተአምራት ውስጥ አንዱ እንደ ቤተ ክርስቲያን ሕግጋት ጻድቁ ካረፈ በኋላ ለጸሎትና ለኑዛዜ ሰዎች ተሰብስበው እህልና ውሃ ተዘጋጅተው በነበረበት ሰዓት በዚህ ቀን ሁሉ ሰው ተኝቶ ያለ ስጋ ዋልን ሲሉ ሶስት የተለያዩ ሚዳቆዎችን በአቡነ ዮሴፍ ጸሎት ድንገት መጥተው በሰዎች መሃል ተገኙ። ሰዎችም ሚዳቆዎችን አርደው በሉ። ጻድቁ በስማቸው የተገደሙ ገዳማት ደብረ ድህናበ ቋሃይን፣ ደብረ ጽጌ ትሟኸ፣ ደብረ ጽዮን አኤ ወስህ፣ ደብረ ጽርኤ ትግራይና ደብረ ሳህል አርዛ ይባላሉ። አቡነ ዮሴፍ ያረፉት መጋቢት 17 ቀን ሲሆን ይህ ወቅት ታላቁ አብይ ጾም የሚውልበት ስለሆነ በዓለ ዕረፍታቸው ጥር 21 ቀን እንዲከበሩ ለልጆቻቸው አስቀድሞ ነግረዋቸው በገዳማቸው በየዓመቱ ጥር 21 ቀን ይከበራል። የአቡነ ዮሴፍ ረድኤት በረከታቸው ይደርብን፣ በጸሎታቸው ይማረን፣ አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን፣ አሜን።
ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። አሜን። ዘበሰማያት ይትቀደስ ስምከ፣ ትምጻእ መንግሥትከ፣ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ዮም፣ ወኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኵሉ እኩይ፣ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ፣ ድንግል በኅሊናኪ ወድንግል በሥጋኪ፣ እመ እግዚአብሔር ጸባኦት ሰላም ለኪ። ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ። ሰአሊ ወጸልዪ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። ተማኅፀነ ብኪ በእንተ ሐና እምኪ ወኢያቄም አቡኪ ማኅበረነ ዮም ድንግል ባርኪ። አሜን።